አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ሩታ አላበዛሽውም ወይ? በጣም በጣም አላበዛሽውም ወይ? ለባልሽ ክብር የለሽ፣ ለተመልካች ክብር የለሽ። አሁንስ በጣም ነው የተንዘላዘልሽው ማለት ነው። ሰላም እንዴት ናችሁ ውድ ተመልካቾች፣ የምታዩኝ የምትመለከቱኝ ሁላችሁም ይሄንን ቪዲዮ like፣ share እያደረጋችሁ ጀምሩ። Like እንዳይረሳ ማለት ነው። እንዲሁም ሙሉ ቪዲዮውን አዳምጣችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። Subscribe ያላረጋችሁኝ ግን subscribe አድርጉኝ እሺ። እና በሩታ ዙሪያ ላይ፣ በአብርሽ ዙሪያ ላይ፣ በዳኒ በጽጌ ዙሪያ ላይ ያው ሰሞኑ እያቀረቡት ባሉት እንግዲህ ተመካክረውም ይሁን prank ም ይሁን ምንም ይሁን እያቀረቡት ባሉት ነገር ላይ ግን ሀሳብ አለኝ። ሙሉ ሀሳቡን አዳምጡት ማለት ነው። ሩታ በጣም አበዛሹ ማለት ነው። እና ለተመልካች ክብር አጣሽ፣ ለባልሽ ክብር አጣሽ። አንዳንዴ ሲሳቅላችሁና ዝም ብሎ እከልዬ እከልዬ እየተባላችሁ ስትፈምሱና ተመልካች ሲኖራችሁ በጣም ትረግጣላችሁ። አሬን በሳህን የምትሉት ነገርስና በጣም በጣም ነው ክብር ያጣሽ። አንዳንዴ ተነጋግራችሁበት እንኳን አምናችሁበት እንኳን የውሸት መሆኑን እያወቃችሁ ቢሆንም ድራማ የምትሰሩት አንዳንዴ መናናቅን ያመጣል ማለት ነው። እና በጣም ያበዛሽው አንቺ ነሽ እንግዲህ ማለት ነው። በደንብ ሀሳብ እሰጥበታለሁ በሁሉም ዙሪያ ላይ አዳምጡኝ። እኔ እንደዚህ ለባሏ ክብር የሌላት፣ ለተመልካች ክብር የሌላት፣ በቃ ሁሌ ተዛም ልጥፍ ተዝም ልጥፍ እያለች የምትመጣ ሴት ነው አልፈልግም ማለት ነው። ሴት ማለት ልክ እንደኔ እንደ ርች ይሄ screen ኑ ላይ እንደምትመለከቷት ልጅ በቃ ቆፍጠን serious በቃ የሆነ መሆን የሌለበት ቦታ መሆን የለበትም። አንዳንዴ ተነጋግራችሁ እንኳን ቢሆን እንኳን እየሰራችሁት ያላችሁት ነገር አንዳንዴ ንቀትም ያመጣል ማለት ነው። እና ምንድን ነው አብርሽን በጣም እንደናቅሽው አይነት ነገር ይሰማኛል እንደኔ ማለት ነው። እና ልጁ ትሁት ልጅ ነው፣ በጣም ትዕግስተኛ ልጅ ነው በነገራችን ላይ ማለት ነው። ይሄ ገለመሌ ቅብጥርሴ እያልሽ ከአንዱ ከአንዱ እየሄድሽ እየተለጠፍሽ ልጁን እንዳታጪው ሰጋልሻለሁ። የእውነት ነው ይሄንን ስልሽ ማለት ነው ሩታ ልጁን እንዳታጪው ማለት ነው። እና ወዲህ ወዲያ እየተንዘላዘልሽ አንቺ ጭራሽ በር ከፍተሽ ምንም ብትነጋገሩ አንዳንዴ ማለት ነው ትችት ያመጣል ነጌ ማለት ነው። ማለት መሆን የሌለበት ነገር መሆን የለበትም ነው በቃ ማለት ነው። እና በዚህ መሀል ደግሞ ለሌላው ክፍተት መስጠት ይሆናል። ስለዚህ አብርሽን እንዳትጪው ማለት ነው። ልጁ በጣም ትሁት ልጅ ነው፣ ፈጣሪ የሰጠሽን ማለት ነው። እና በአንቺ መንዘላዘል የተነሳ ግን ልጁን እንዳታጪ ይሰጋልሻለሁ። አንቺ በጣም አበዛሽው፣ ተጨማለቅሽ ማለት ነው። እንግዲህ ተመልካችስ ምን ትላላችሁ? በጣም አበዛችሁ። ተመልካች ክብር የላት፣ ለባሏ ክብር የላት። ዋይ ምንድን ነው እንደዚህ እንዴ? ኧረ ያስጠላል፣ ኧረ ይደብራል። ሲበዛ እኮ ማርም ይመራል ይባል የለም። ስለዚህ ሲበዛ ማርም ይመራል ማለት ነው። እና ያንቺም በዛ ማለት ነው። አንዳንዴ ድራማም ቢሆን የሚሰራው ነገር script መምረጥ አለብሽ። ይሄ ከአንዱም ሄዶ ልጥፍ ከአንዱም ሄዶ ልጥፍ ችግር ሊያመጣብኝ ይችላል የሚለውን ነገር ማሰብ፣ ማስተዋል፣ ማሰላሰል ያስፈልገዋል ማለት ነው። እና script ም ቢሆን እንግዲህ ድራማም ለመስራትም ቢሆን script ይመረጣል። ማነው ትወናውን የጻፈው? የዚህ ደራሲ ባለቤት ማን ነው? ይሄ script ይሆነኛል አይሆነኝም፣ በዚህ ልቀጥል አልቀጥል ያስፈልገዋል ማለት ነው። ዝም ብለሽ ያገኘሽውን script እየመረጥሽ ታዲያ ለአንቺ የሚደርስሽ ደግሞ ሁሌ ከአንዱ መለጠፍ ነው እንግዲህ መለጠፍ፣ ተዛም ተዚህም ደግሞ ይሄ ትዳርሽን እያሳጣሻል ማለት ነው። ይሄ ንቀትም ነው እንግዲህ የሚያስመለክተው ማለት ነው፣ የሚያሳየው ማለት ነው። እና ይህ ትዕግስተኛ ልጅ፣ ይሄ ትሁት ልጅ እውነቴን ነው እንዳታጪው ስጊ ማለት ነው። እና በጣም አበዛሽው። ሲበዛ ደግሞ ማርም ይመራል። ቀነስ አድርጊው ማለት ነው። ጭራሽ በርሽን ከፍተሽ እኔ ዳኒ ዳኒ እኮ ነፍስ አይማርም የምትሰራው ነገር እኮ ወይ ጉድ! ለማንኛውም አንተም ያው አዲሱ ቻናል ለማሳደግ ነው፣ እኛም አሳድጉን ታዲያ ማለት ነው። እኛም እያሳደጋችሁን እኛም አላችሁ እያያችሁን ማለት ነው። አሪፍ ነው። ለማንኛውም ወይ ዳኒ I love you ሙጭጭ በሰው ሚስት I love you ሙጭጭ ሩታዬ የኔ ናት። ወይ ጉድ! እዛም ቤቷ ዳኒን አስገብታ ቁጭ እናቴ በሰው ቤት ገብቶ አተራመሰ ውሃ ጠጣ ምናምን ተንጎማለለ። ዳኒ ግን በጣም ነው ያሳቀኝ ማለት ነው። ለማንኛውም Well እንግዲህ ብሏል። ጌታዬ፣ የሰው ሰው አስገብተሽ እንግዲህ በገዛ ቤትሽ እንደ ወርወር አድርገሽ በሩን መዝጋት አቅቶሽ ነው። እና አንዳንዴ ለክብርሽም ተጨነቂ ማለት ነው። እና ዝም ብሎ ብቻ እንደዚህ አይደረግም ማለት ነው። ንቀት ያመጣል ለማንኛውም ማለት ነው። እንደገናም ደግሞ ይሄ ምስኪን ትሁት ትዕግስተኛ ልጅ አብርሽን እንደዚህ አትጫወቺበት ማለት ነው። እና ደግመሽ እንዳትጎጂው እፈራለሁ። እንግዲህ ለአብርሽ እፈራለታለሁ። ያው ለአብርሽ በማዘን ነው ዛሬ የመጣሁት ማለት ነው በዋነኝነት። ሌላው ሌላ ነው። የምሬ ነው። ልጁ በጣም ያሳዝነኛል ማለት ነው። እና ለማንኛውም ክብርሽንም ጠብቂ፣ ለክብርሽም ተጨነቂ። እንደዚህ ከአንዱም ልጥፍ ከአንዱም ልጥፍ የሚያደርግ script በደረሰሽ ቁጥር ዝም ብለሽ እየተቀበልሽ ሬዲያ አበዛሽው፣ አበዛሽው እናቴ በጣም አበዛሽው። ጥሩ አይደለም። ሲበዛ እንግዲህ ያስጠላል ሁሉም ነገር ማለት ነው። እና በጣም ነው ያበዛሽው፣ በጣም ነው ዋሬን በሳህን ያልሽው። እና አብርሽን ደግሞ ደግመሽ ደጋግመሽ አትጉጂው ለማለት ወዳለሁ ማለት ነው። እና አንዳንዴ ነገሮች ያው የውሸትም ቢሆኑ ግን አንዳንዴ የግል ግንኙነት አላት እንዴ ሩታ እያልኩኝ ነው ሄደሽ ከዛም ልጥፍ ተዚህም ልጥፍ ግራም የቀኝም አፊ እና ይሄ ደግሞ ለባልሽ ክብር ማጣት ይሉታል እና ለተመልካችም ልክ እንደዛው ማለት ነው፣ በዙሪያሽም ላሉ ሰዎች ማለት ነው። ስለዚህ ምረጪ አንዳንዴ ማለት ነው። ትክክል አይደለም ለማንኛውም ማለት ነው። እና በጣም ይደብራል፣ በጣም ያስጠላል ማለት ነው። ከዛ በኋላ ቀድሞ ነበር እንጂ ምንድን ነው መዶቀስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባልም ተረት አለ እንግዲህ ማለት ነው። በራስሽ ባመጣሽው ጣጣ አንዳንዴ ነገር ያመጣል ማለት ነው። እና ዝም ብለሽ አትጨማለቂ። ደግሞ አሁን ስታለቅሽ ድጋሚ አይቼያለሁ በሰራሽው ስራ። ወይ ጉድ! ይቅርታሽ ደረሰኝ ያሉ ዘፋኙ እንግዲህ ምንድን ነው አልዘገየሽም ወይ? አልረፈደብሽም? አልዘገየሽም ወይ? ስለዚህ ሳይረፍድብሽ ሳይዘገይ ከዛሬ በኋላ ላትደግሚው ከአብርሽ ጋር ሰላም ፍጠሪ፣ ልጁን መልሰሽ አትጉጂው። ብቻ አዝማሚያሽ ምንም አላማረኝም፣ ምንም ደስ አላለኝም ብታዩ ማለት ነው። ደስ አላለኝም በቃ የውስ አላለኝም አዝማሚያሽ። ከዛም ሄደሽ ከዛም አንዴ ስናሳልፍሽ መልሰሽ ትደግሚዋለሽ፣ አሁንም ትደግሚዋለሽ፣ አሁንም ዋይ ዋይ አስጠላ፣ ይደብራል። ወላሂ ይጭ ምነው በዛ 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 ማለት ነው። እና በዛ ይሄ ምስኪን ትሁት ልጅ አብርሽን አግኝተሽ እንግዲህ እንደፈለግሽ እንዲህ መንበጫረቅ ዋጋ ያስከፍላል፣ ዋጋ ያስከፍላል። ሩታ ማለት ነው። ሰምተሻል እንግዲህ ያው እየተንዘላዘልሽ ስላስቸገርሽ ያው ትንሽ ቆንጠጥ ያስፈልግሻል ብዬ ነው እንግዲህ ማለት ነው። ዛሬ ላንቺ ይህንን ልናገር የመጣሁት እንግዲህ የሰማችሁ ያዳመጣችሁ እናንተም ሀሳብ አስተያየታችሁ ስጡበት፣ like share አርጉት ቪዲዮውን ለማለት እወዳለሁ። Subscribe ሳታደርጉ የምትመለከቱኝ ግን ወንጀል ነው፣ ሀራም አለይኩም። Subscribe አድርጉ ማለት ነው። ዳኒንስ እያሳደጋችሁ አይደል እንዴ? እንኳን እኔ ማለት ነው። ስለዚህ ይህንን ይመስላል ውድ የነበረን ቆይታ። ለቆይታችን በጣም አመሰግናለሁ። እንግዲህ ምን ትላላችሁ እዚህ ላይ? ሩታ አላበዛችሁም ወይ? የተለያዩ የራሳችሁን ሀሳብ አስተያየት እንግዲህ ይህንን ቪዲዮ የሰማችሁ comment ላይ አስቀምጡ። Bye።